እቺ እናቴ ናት። እኔ የህይወቴ ጽላት ነው የምላት ወይም ደግሞ እቴቴ ትባላለች ወይም አማረች እሳቱ ነው የምትባለው። ለእኔ ትልቅ value ያላት person በህይወቴ እሷ ናት። ይሄንን ጉዞና እያለች ነው። ይሄን ስታጠባ ያሉ ፎቶዎችም አሉ። እዚህ ጋር ጀርባዬ ላይ ያለችው እብጠቷ ናት። ተፈጥራ የነበረችው MMC ነበር የነበረብኝ፣ spina bifida myelomeningocele ወይም ደግሞ severe የሚባለው MMC ነው። Spina bifida ሶስት አይነት አለው። Occulta፣ meningocele እና myelomeningocele አሉ። የኔ MMC ነበረ፣ myelomeningocele ነበር፣ the most severe የሚባለው ማለት ነው። So እዚች ጋር በጠፍቷ የምትመለከቷት እብጠቷ ናት፣ እብጠቱ ነው ማለት ነው። So ይሄ ደግሞ አባቴ ነው። ዝምተኛው ባለቅኔ ነው የምለው። ዝምተኛው ባለቅኔ ነው፣ አያወራ እና ግን በጣም ብዙ ነገሮችን suffer እያደረገ ያሳለፈ ሰው ነው። ከ spina bifida ጋር የተወለደ ሰው ምን አይነት መከራዎች እንዳሉት በትንሹ ልንገራችሁ እና አንደኛ incontinency ስለሚኖር ወይም ደግሞ ሽንት መቆጣጠር አለመቻል ስለሚኖር everyday diaper መጠቀም ይፈልጋል። Catheter ያኔ አልነበረም፣ ያኔ አናውቀውም። ክፍለ ሀገር ነው ተወልጄ ያደግኩት። So ከዛ አንጻር የ diaper afford ለማድረግ ያየውን ስቃይ እኔ የማውቀው። ለዛ ነው ዝም ብሎ ስሜቱን ሳይናገር የሚገልጽ ሰው ስለሆነ ዝምተኛው ባለቅኔ ነው የምለው። የመጀመሪያ surgery ተሰርቼ ለሰዎች እያሳየ ነበር። እዚህ ጋር ይሄኛው እኔ ነኝ፣ ክብ ተደርጎ የምታዩት እኔ ነኝ። So ይሄ ደግሞ ወንድሜ ሲመረቅ እየሸለምኩት የነበረ image ነው። እንግዲህ ሽንት በሽንት ሆኖ ያያችሁት ህፃን እኔ ነኝ ማለት ነው። So ያኔ ዳይፐር አልለብስም ነበረ በብዛት ውድ ስለሚሆን ማለት ነው። ዳይፐሮቹ ያኔ afford ማድረግ ስለማይችል ትምህርት ስጀምር ነበረ ዳይፐር ማድረግ የጀመርኩት። So እዚህ ጋር ደግሞ KG ስመረቅ ማለት ነው። So መማሬ ትልቅ value አለው። አሁን እናንተ ፊት የቆምኩት I think ስለተማርኩ ነው፣ ተምሬ እዚህ ስለደረስኩ ነው። እና መማር ትልቅ value አለው። እንደኔ አይነት ልጆች አይማሩም፣ ትምህርት ቤቶች አይቀበሏቸውም። እና መማሬ ትልቅ value አለው። እዚህ ጋር ደግሞ ወንድሜ ነው ይሄኛው፣ እቺኛዋ ደግሞ እህቴ ናት። KG ሲመረቅ እየሸለሙኝ የነበረበት ጊዜ ነው። ይሄ ከ scar ኤ ጋር ጠባሳዬ ወይም ደግሞ ጀርባዬ የተሰራውበት ቦታ ነው። እዚህ ቦታ ላይ ከሶስት ጊዜ በላይ major surgery አድርጌያለሁ። Minor surgery ዎች፣ ብዙ surgery ዎች አሉ። So በዚህ ምክንያት የተገባ ብዙ አይነት ህይወት አለ። Suicidal thought ኦች ነበሩ፣ addictive ህይወቶች ነበሩ። So maybe እዚህ ጋር ኢሜጁ በደንብ ላይታያችሁ ይችላል። ስለ በሽታዬ እንዳልኳችሁ አላውቅም ነበር እና ጥያቄ ነበር፣ ለምን የሚል ሁሌም ማለት ነው። So scar ኦቹን እያየሁ እብጠቶቹን እያየሁ ጠይቅ ነበረ። ለምን እኔ ላይ ይሄ happen አደረገ? ለምን እኔ እንደሌላው ህፃን ሽንቴን መቆጣጠር አልቻልኩም? ለምን እንደዚህ struggle አደርጋለሁ የሚል ትልቅ ጥያቄ ነበር። ጥያቄንም በንቅሳት መልክ ሰውነቴ ላይ አስቀምጬ አምላክን ጠይቀው ነበር። ለምን የሚል ንቅሳት እዚህ ጋር አለኝ። እዚህ ጋር ደግሞ I have a question የሚል ጥያቄ አለ። ሁልጊዜ ሙግቴ ከአምላክ ጋር ነው። ናና ጥያቄ መልስ ወይም ደግሞ አንተ መመለስ ቢያቅትህ መልስ የለኝም በለኝ። ከአምላክ ጋር የነበረኝ 23 ዓመታት የነበረኝ ሙግቶች እና አለ ሆይ የለህም የሚል struggle ኦች ነበሩ፣ addictive ህይወቶች ነበሩ። በዚህ ምክንያት የመጡ ማለት ነው። በ depression ምክንያት የተወለዱ መልስ ፍለጋ የተገቡ ማለት ነው። ከነሱ struggle ኦች በኋላም ግን ትምህርቴን መማሬን ቀጥዬ እዚህ ጋር የምታዩት almost አሁን የ nursing የአራተኛ ዓመት nursing ተማሪ ነኝ። ይሄ እስካሁን ያለኝ result ኦች ናቸው እና እናቴ እንድማር ምን ያህል እንደተጋች አውቃለሁ። ከ surgery ዎች በኋላ አዝላኝ ትምህርት ቤት ትወስደኝና አዝላኝ መልሳ ታመጣ ነበር። ተማሪዎች ሲናገሩ እሷ ነበረች የምትዘረርልኝ እና I think she deserve something ብዬ ትምህርቴን እየተማርኩ እስካሁን በ form የኖርኩት ዝቅተኛ ውጤቴ ይሄ ነው። እዚህ ጋር እንደምታዩት ማለት ነው። So ከሚቀጥሉት 6 ወራት በኋላ ጥር ላይ ለእናቴ ዋንጫውን ሰጣታለሁ። ከዛ በኋላ የሚገባትን proud እዛው ሰጥቻት ጨርሳለሁ ማለት ነው የትምህርት ነገር።
እስካሁን በመጣንበት ጉዞ ውስጥ የ nutrition coordination platform ኦቻችን ያው በበጎ ፈቃድ የሚመሩ እስከሚመስሉ ድረስ ጠንካራ አይደሉም።
እኔ for living የምሰራው humanitarian sector ውስጥ ነው። ስለዚህ የህይወትን የማዳን ስራዎች የሚመሩት በአብዛኛው በመንግስትና በ UN agency እና ትልልቅ interglobal partners ናቸው አንድ ላይ lead የሚያደርጉት። እና እነዚህ ተቋማት ራሳቸውን coordinate የሚያደርጉበት መንገድ ነው ትልቁ power ኣቸው፣ intervention ኣቸውን sharp የሚያደርገው፣ repetition ን avoid የሚያደርገው፣ resource utilization ኑን maximize የሚያደርገው፣ efficient የሚያደርገው። እነዚህ lesson ኦች ወደ እንደዚህ አይነት የ development ፕሮግራሞች በደንብ ማምጣት እና በጣም strong እና accountable የሆነ coordination structure እና system ማምጣት ያስፈልጋል ብዬ አምናለሁኝ። በሁለተኛ ደረጃ ጠቅሻለሁ። አሁን በተለያዩ ተቋማት ለምሳሌ Ministry of Industry ላይ food fortification፣ national food fortification effort ኣችን support የሚደረገው እና coordinate የሚደረገው በ Ministry of Industry ነው እንደምታውቁት። ሌሎች የሰቆጣ declaration ን ጨምሮ ሌሎች initiative ኦች በጤና ሚኒስቴር ስር አሉ። እንዲሁም ደግሞ በግብርና ሚኒስቴር ስር ሌሎች initiative ኦች አሉ። እነዚህ ሁሉ scattered የሆኑ initiative ኦች coordinate የሚደረጉበትን መንገድ እና የ coordination effectiveness evaluate አድርጋችሁት ይሆናል ብዬ አምናለሁ። በጣም improve ማድረግ አለብን እንደ ሀገር የሚል ጠንካራ እምነት አለኝ እዛ ላይ። በዚህ የጠቅላይ ሚኒስትር ጽሕፈት ቤት ትልቅ ድርሻ ሊወጣ ይችላል የሚል እምነት አለኝ። ሌላው የ resource tracking allocation እና tracking system ኣችንን ማጠናከር ነው። ይሄ ያው humanitarian sector ላይ again ስለምሰራ በጣም የሚመጡት resource ኦች አንዳንዴ ይገርሙኛል። በጣም ትልልቅ ገንዘብ ነው የሚመጣው የ life saving intervention ኦችን ለመስራት። ሀገራዊ ፕሮጀክቶቻችንና በራሳችን ህመም ተነስተን፣ በራሳችን ችግር ተነስተን መፍታት የፈለግናቸውን ችግሮች ለመፍታት እንዲያግዙ የገንዘብና የሌሎች resource ኦችን deliberately በተጠናከረ ሁኔታ mobilize ማድረግ እና manage ማድረግ ያስፈልጋል ብዬ አስባለሁ። Generally ስለ nutrition ብቻ አይደለም የማወራው፣ ስለ አጠቃላይ ስለ ሀገር ነው። በዛ ደረጃ recommendation ለመስጠት በጣም ሩቅ ልሆን እችላለሁ፣ ግን የኔ እይታ ነው። Specifically በዚህ ሴክተር ውስጥም ብዙ ጊዜ donor ኦች easily fund የሚያደርጓቸው intervention ኦች አሉ። እኛ ደግሞ እንደ community የምንፈልጋቸው፣ ህዝባችን፣ ልጆቻችን የሚፈልጓቸው intervention ኦች አሉ። እነዚህ ማናበብና ከሀገር priority ጋር አጣጥሞ የማስቀጠል ትኩረት የተሰጠው አይነት involvement ያስፈልጋል ብዬ አምናለሁ። ለዚህ የሰቆጣ declaration እና ሌሎች initiative ኦቻችን ብዙ የመማሪያ opportunity ሊሆኑ ይችላሉ ብዬ አስባለሁ። ከ food fortification current status፣ አሁን ካለንበት ወቅታዊ status ጋር ተያይዞ በእኛ በኩል forward ማድረግ የምንፈልጋቸው ሀሳቦች አሉ። አንደኛ የተጠናከረ ተሳትፎ እና የ accountability ያለበት structures እንዲኖሩ እንፈልጋለን። ይሄ ማለት አሁን ላይ food fortification በ National Food Fortification Steering Committee ነው የሚመራው። ይሄ ተቋም፣ ይሄ steering ኮሚቴ ለምክትል ጠቅላይ ሚኒስትር ሪፖርት የሚያደርግ structure ነው። ነገር ግን በጣም ጠንካራ በሆነ መልኩ መታገዝ አለበት። ምክንያቱም multi sectoral team ስለሆነ፣ ሁሉም almost parallel በሆነ mandate operate የሚያደርግ team ስለሆነ ያለው፣ ያንን አቅም በተሻለ መልኩ participation ኑን ለመጨመር እና accountability ውን ለመጨመር መስራቱ በጣም ጠቃሚ ይሆናል። በየቀኑ ቅድም ያልኩት የ30,000 ቁጥር የኔ ልጅ አንዱ ነው እዛ ውስጥ፣ እዚህ ጋር ያሉ ልጆች አሉ፣ እነሱ አሉበት፣ በህይወት ያሉ የሌሉት ሁሉ አሉ እና እነዛ ልጆች ናቸው በየቀኑ የሚወለዱት። አንድ ቀን ይሄንን progress ስናዘገይ more ልጆች እንዲወለዱ እናደርጋለን፣ more ልጆች እንዲሰቃዩ እናደርጋለን፣ more ልጆች እንዲሞቱ እናደርጋለን። ይሄንን time sensitivity በደንብ ገብቶት coordination ኑንም support ኡንም ማድረግ የሚችል የ governance capacity ያስፈልጋል የሚል ሀሳብ አለኝ። ሌላው ከጠቅላይ ሚኒስትር ጽሕፈት ቤት በኩል ያሉ engagement ኦች በ regulatory ከ regulatory ስራው ጋር ወይም ስራ የወጣውን አስገዳጅ ምግብን የማበልጸግ ህግ ከመቆጣጠር ጋር ተያይዞ ያሉ ስራዎች በፌዴራል level ም በ regional level ም ያሉ ስራዎች አሉ። እዚህ የሚመረቱት ብቻ አይደሉም፣ ከውጭ የሚገቡት አሉ። በእነዚህ ሁሉ ምርቶች ላይ የቁጥጥር ስራን የሚያደርጉ ተቋማት አሉ mandate ሊሆኑ። እነዚህን እያናበቡ ከየ የመንግስት አካላቱ mandate ጋር እያናበቡ የማስኬዱ ስራ በጣም important ነው። አሁን ብዙ ነገሮች ለመዘግየትም ምክንያት የሆነ፣ አምራቹም ኃይል በደንብ coordinated ያልሆነ ነገር በመንግስት በኩል ሲያይ እንደ ክፍተት በመጠቀም የመዘናጋት አይነት ዝንባሌን የሚያሳይበት ሁኔታ አለ። ይሄ ደግሞ በየጊዜው የሚሰቃየውን የህፃናትን፣ የእናቶችን፣ በጥቅሉ የህብረተሰባችንን ክፍል የሚጨምርና የሚያራዝም ነው። የ enforcement capacity ውን support ማድረግ ያስፈልጋል። አሁንም ይሄ ማለት ኃላፊነት የሰጣቸው የመንግስት ተቋማት የ enforcement ስራቸውን በሚሰሩበት ጊዜ የሚገጥማቸውን ችግሮች ቶሎ ቶሎ እየፈታ ቶሎ ቶሎ ስራዎች እንዲፈጸሙ ወደ ቀጣይ stage እንድናልፍ የሚያግዝ፣ የሚያይ፣ oversee የሚያደርግ፣ actively involve የሚያደርግ higher level support መኖር አለበት ብዬ አስባለሁ። ሌላው የዚህ community ጥያቄ ነው። እችኛዋ part በ humanitarian sector ላይ intervention፣ የተለያየ አይነት intervention ይሄንን gap ኡን support እያደረጉ፣ need ኡን support እያደረጉ ያሉ ተቋማት እንደዚህ አይነት special need ያላቸውን community ዎች identify ለማድረግ፣ reach ለማድረግ capacity የላቸውም። እኛም እነሱን support ለማድረግ capacity የለንም። እውነት ለመናገር እናንተ ምን ይዛችሁ መጣችሁ ብትሉን ቢያንስ ቢያንስ data ይዘን መቅረብ አለብን፣ እነሱ እንዲያግዙ። ቢያንስ ቢያንስ እዚህ ቦታ ነው ያለነው፣ ፍላጎታችን ይሄ ነው ማለት መቻል ነበረብን። የእኛም አቅም በጣም ውስን ስለሆነ ያንን የማድረግ capacity ላይ አይደለንም አሁን ያለነው። ነገር ግን እንደ ሀገር ፍላጎቱ አለ። እዛም ደግሞ የማገዝ በፍላጎት ደረጃ ፍላጎቱ አለ። በሚቻለው መጠን እዛ direction የመሄድ ፕላን አለን እና አብራችሁን በዛ እንድትሰሩ ጥሪ አቀርባለሁ። በጣም አመሰግናለሁ። እንግዲህ አሁን ወዲያውኑ የምጋብዘው በረከትን ነው። በረከት ራሱን ያስተዋውቀናል። ትንሽ የሚለን ነገር አለ።
የ depression ህይወቶች በኋላ፣ ከረጅም የ addiction ህይወቶች በኋላ እንደ አንድ ወጣት ልጅ ሁሉንም አይነት addiction አውቃቸዋለሁ። ሁሉንም። So ከነዚህ ሁሉ ነገሮች በኋላ finally ራሴን ለሰዎች ሁሉ ማብራራት ደክሞኝ social media ላይ ራሴን ይዤ ወጣሁ ማለት ነው። ኪምቤ ፊዳ እባላለሁ ወይም ደግሞ በረከት እባላለሁ። ከ spina bifida ጋር ነው የተወለድኩት። ዳይፐር እጠቀማለሁ። ከዚህ በኋላ ወደ ህይወት የምትመጡ ሰዎች አውቃችሁ ነው፣ ሁሌ ራሴን ለእናንተ ማብራራት አልፈልግም የሚል ነገር ይዤ ወጣሁ። ከዛ በኋላ ግን ጥሩ acceptance ስላገኘው እግዚአብሔር ይመስገን አሁን ላይ እንደኔ አይነት ልጆች ትኩረት እንዲሰጣቸው፣ እንደኔ አይነት ልጆች በዳይፐር እንዳይቸገሩ፣ እንደኔ አይነት ልጆች ትምህርት ሳያገኙ እንዳይቸገሩ፣ እንደኔ አይነት ልጆች value የሌላቸው ተደርገው consider እንዳይደረጉ፣ value እንዳለን ለሀገር የምንጠቅም ሰዎች እንደሆነ ተምሬ ጥሩ ውጤት እየሰራው እያሳየው ነው። ምንም ነገር ማድረግ እንችላለን። Disability የሚባለው ነገር different ability ነው የሚለውን ነገር ቃል ከመኖር አይበረታምና ኖሬ ለማሳየት እየጣርኩ ነው ያለሁት። ከዚህ በሽታ ጋር ተያይዞ ያሉ struggle ኦችን ጠቅሼ ጨርሳለሁ። በዋናነት እኔ እዚህ ሁሉ ፈተና ውስጥ የገባሁት ለምንድን ነው? አንደኛ በሽታው ተፈጥሮም ስለ በሽታው awareness ስለሌለ ነው። ቤተሰቦቼ አያውቁትም ነበር። እናቴ ከሰይጣን የመጣው ብላ ነው የምታስበው። አባቴ የሆነ medical condition እንደሆነ ያውቃል፣ ግን ምን እንደሆነ አያውቅም ነበር። So በሆነ ያህል part ደግሞ ዶክተሮች ነበር እየወቀሱ የነበሩት እና ዶክተሮች ላይ መጥፎ ነገር የማድረግን ፕላን ኖሮ ነበር ሳድግ የነበር። So awareness እጥረት በጣም ትልቁ ችግር ነው። ሌላኛው ደግሞ exclusion ኦች፣ ትምህርት ቤት ላይ የነበሩ exclusion ኦች፣ በጣም ብዙ ስም ተሰጥቶኝ ያውቃል። ቡሽቲ የሚባሉ ስሞች ይሰጡኛል። ዳይፐር አድርገህ ስትገኝ እያነከስክ ስትራመድ ወኮላ አንካሶ እየተባልክ መንገድ ላይ mood ይያዝብሃል። እነዚህ ሁሉ ነገሮች አሉ። ትምህርት ቤት ላይ ከተማሪ መጨረሻ ነው የምሆነው። ተማሪ ወጥቶ እስኪያልቅ ጠብቄ ተማሪ ከወጣ በኋላ because diaper ን አልፎ ሱሪን ከነካ ሽንት ተማሪ ሁሉ ወጥቶ እስኪያልቅ መጠበቅ አለብኝ። Because ከእነሱ ኋላ ነው የሚሄደው ማለት ነው። ቤት እንደዛው እኛ አርፍጄ ስደርስ ምን ሆነ ነው ሲባል አይ ወይ ደግሞ ሜካፕ ተጠርተን or something class ነበረን አይነት ነገር ነው የምለው።
እያልኩ ነበር ሳልፍ የነበሩ። So መገለሎች ነበሩ በተማሪዎች በኩል። So እነዚህ community ውም ያገለን ነበረ። ታክሲ ውስጥ እየተጓዝን ሰው አፍንጫውን ከያዘ እኔን ነው የሚመስለኝ። So እንደዚህ አይነት ሁሉ ሰቀቀኖች አሉ። ሌላኛው ደግሞ prevention ኑን መንገድ አለማወቅ። አብዛኛው ሰው እንዴት prevent እንደሚደረግ በአንዲት፣ ቅድም ሲነገር ነበር አይደል? በአንዲት ነገር መከላከል እንደሚቻል አብዛኛው ሰው አያውቀውም። እና በተጨማሪም ደግሞ ይህን እንደዚህ አይነት condition ያለበትን ልጅ በምን አይነት መንገድ ማሳደግ እንዳለባቸው ወላጆችም በቂ እውቀት የላቸውም። በተጨማሪም ደግሞ ትምህርት ቤቶች አይቀበሉም። ከዛ ትምህርት ቤቶች አለመቀበላቸው ደግሞ ተማሪዎቹን እንዳይማሩ ያደርጋቸዋል። አለመማራቸው ደግሞ ወደ ሌላ ነገር ይመራቸዋል። እና እነዚህ ትልቅ ችግሮች ናቸው። ግን ከነዚህ ሁሉ ነገሮች በኋላ እኔ አሁን ምን ብዬ ነው የማስበው? እስካልሞትን ድረስ የትኛውም ህመም መጨረሻ አይደለም ብዬ ነው የማምነው። ለምን? እስካልገደለን ድረስ ምንም ነገር መጨረሻ አይደለም። መጨረሻው ሞት ነው። እስካልሞትን ድረስ የትኛውም ህመም መጨረሻ አይደለም። በተጻፈልን ልክ በምንኖራት ዓለም እስካልሞትን ድረስ የትኛውም ህመም መጨረሻ አይደለም። So እንደኔ አይነት ልጅ ኖሯችሁ እየኖራችሁ ያላችሁ ወላጆች ካላችሁ ወይም ደግሞ እንደኔ አይነት ልጆች ካላችሁ፣ ባሰረን ህመም ላይ መጠበቅ ተጭኖን የሞት ፍም ቢጋጋል፣ የት ድረስ ቢመርም የጨለማ ግዛት አንድ ቀን ያጋል። አመሰግናለሁ።